It's a rough road to recovery for China's economy.
For this, Chinese banks have been mobilized.
And that means actually the government getting involved, but that's a huge step to take.
Here's why falling prices can be so dangerous, not just for China, but also for the global economy.
ቻይና ስታስነጥስ ኢትዮጵያ ግዙፉ ኢኮኖሚ ምን ነካው? ወዲህ አገራችን የችርቻሮም ሆነ የጅምላ ንግድን ለውጭ ኩባንያዎች ክፍት ማድረጓን ተከትሎ የቻይናው ግዙፉ የችርቻሮ ኩባንያ የጃክ ማው አሊባባ እህት ኩባንያ ወደ አገራችን ሊገባ እንደሆነ እየተነገረ ይገኛል። አሊ ኤክስፕረስ ቻይናው አሊባባ የበይነመረብ የሸቀጦች የጅምላ መገበያያ ኩባንያ በኢትዮጵያ ለመሰማራት ዝግጅት ላይ መሆኑን በዚያ ሰሞን አዲስ አበባ ላይ ባዘጋጀው መድረክ ይፋ አድርጓል። በኢትዮጵያ ግብይት ለመጀመር ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ከስምምነት ላይ የደረሰው የአሊባባ ኩባንያ አካል የሆነው አሊ ኤክስፕረስ የተሰኘው ኩባንያ ነው። ኩባንያው በኢትዮጵያ ገበያ ውስጥ መሰማራቱ ለሸማቾችና ነጋዴዎች በዓለም ገበያ ምርቶችንና አገልግሎቶችን ለመገበያየትና ኢትዮጵያን ይበልጥ ወደ ዓለም አቀፍ ንግድ ለማስገባት እንደሚያስችል የተመለከተ ሲሆን፣ የኢትዮጵያ አየር መንገድ ኩባንያው የበይነመረብ መገበያ አገልግሎት የሚሰጥበትን ማዕከል አዘጋጅቷል ተብሏል። የተከበራችሁ የሳሎን ቲዩብ ቤተሰቦችና ተከታታዮች፣ ባልደረባችን ቁምላቸው አበበ ይማም ወይም ሞሼ ዳያን ወዲያ የቻይና የፋብሪካና የኢንዱስትሪ ምርቶችና ውጤቶች በአገር ውስጥም ሆነ በውጭ ገበያ ፈላጊ አጥተዋል፣ ረክሰዋል፣ አረ እንዲያውም ጥንባቸውን ጥለዋል እየተባለ በስፋት እየተለፈፈ ነው። የአገራችን አስመጪዎች ግን ዋጋ እየቆለሉ እጥፍ ስንጥቅ እያተረፉ ሸማች እየገፈፉ ባለበት አሊባባ ሲገባ ምን እንደሚውጣቸው አብረን የምናየው ሆኖ ቻይና የዓለም ገበያ ከሚፈልገው በላይ አምርታ ገበያ አጥታ እንዲያውም አንዳንዶች እንደሚሉት መጣያ አጥታ ባለችበት ነውና አሊባባ የሚመጣው። ይሄን መልካም አጋጣሚ ሳያሳልፍ ብሔራዊና የሸማቹን ጥቅም ባስጠበቀ መልኩ መዋዋል ይገባል ሲል ይመክራል። ለመሆኑ የቻይና ኢኮኖሚ የገጠመው ምንድን ነው? ዝርዝሩን አቀርበዋለሁ። እንደ ፎሪን አፌርስ መጽሔት በአንድ ጊዜ የሲአይኤ፣ የዋይት ሃውስና የፔንታጎን ቤተኛ የሆነ መጽሔት የለም ቢባል ማጋነን አይሆንም። እንዲሁም ዓለም አቀፍ ግንኙነት የሚቃኝበት፣ ጂኦፖለቲካ የሚተነተንበት፣ የምዕራባውያን ትኩረት የሚመላከትበት ከመጽሔት የተሻገረ ስትራቴጂያዊ ሰነድ ነው። የቻይና ኢኮኖሚ መስቀለኛ መንገድ ላይ ነው፣ በተግዳሮቶችና በዕድሎች ድብልቅነት። መጀመሪያ የተባሉ ፈረንሳይ ስታስነጥስ የተቀረው ዓለም ጉንፋን ይዘዋል ነበር። ከዚያ አጎት ሳም ሲያስነጥስ፣ አሜሪካ ለማለት ነው፣ የተቀረው ዓለም ጉንፋን ይዘዋል ነበር። አሁን ደግሞ ቻይና ጃፓንን ፈንቅላ ሁለተኛው የዓለማችን ባለግዙፍ ኢኮኖሚ መሆኗን ተከትሎ ይትባህሉ ተከትሏታል። ቻይና ካለፉት አስርት ዓመታት ጋር ሲነጻጸር ቀርፋፋ የኢኮኖሚ እድገት እያስመዘገበች ነው። በዓለም ላይ ካሉት ትላልቅ ኢኮኖሚዎች አንዷ እንደሆነ ብትቀጥልም ዓመታዊ የአገር ውስጥ ምርቷ ቀንሷል። ትንበያዎቹ ቢለያዩም በአጠቃላይ ከ4 እስከ 5% አካባቢ ሊቀንስ ይችላል እየተባለ ነው። ኢኮኖሚው ከኮቪድ-19 ተጽዕኖች በማገገም ላይ ነው። እንደ አገልግሎትና ማኑፋክቸሪንግ ያሉ ዘርፎች ቀስ በቀስ እያንሰራሩ ናቸው። ይሁን እንጂ በሌሎች ዘርፎች የወረርሽኙ hangover አልለቀቃቸውም። የቻይና ኢኮኖሚ ጉልህ አካል የሆነው የሪል ስቴት ሴክተር በንብረት አልሚዎች ከመጠን ያለፈ ብድር ላይ የተወሰደ ባለ እርምጃና የቤት ዋጋ ማሽቆልቆሉን ጨምሮ በርካታ ተግዳሮቶች ገጥሟቸዋል። የሸማቾች መተማመን አሽቆልቁሏል። በዚህ የተነሳ ኢንቨስትመንት ተቀዛቅዟል። ቻይና የዓለም አቀፍ የማኑፋክቸሪንግ ማዕከል ሆና ቆይታለች። ነገር ግን ከአሜሪካና ከሌሎች ሀገራት ጋር ባለው የንግድ ውጥረት የተነሳ ፈተና ገጥሟታል። የጂኦፖለቲካ ጉዳዮችና የአቅርቦት ሰንሰለት መስተጓጎል የውጭ ንግድ እድገት ላይ ተጽዕኖ ማሳደሩን ቀጥሏል። በሰው ሰራሽ አስተውሎት artificial intelligence፣ semiconductor ምርትና አረንጓዴ ቴክኖሎጂዎችን ጨምሮ በቴክኖሎጂ ዘርፎች ከፍተኛ መዋለ ንዋይ በማፍሰስ ላይ ትገኛለች። እነዚህ ኢንቨስትመንቶች ተወዳዳሪ ጥቅሞችን ለማስጠበቅና ፈጠራን ለማጎልበት ወሳኝ ተደርገው ቢወሰዱም ከገበያ ፍላጎት በላይ እየተመረቱ በመሆናቸው መጋዘን እያጣበቡ ነው። ሌላው የኩባንያዎችና የአካባቢ አስተዳደሮች ዕዳ ቁልል አሳሳቢ ሆኖ ቀጥሏል። ይህንን ዕዳ ለመቆጣጠርና ለመቀነስ የሚደረገው ጥረት የተሳካ አይመስልም። ኢኮኖሚያዊ መረጋጋት ተስኖታል። ለዓመታት ትከተለው የነበረ የስነ ሕዝብ ፖሊሲ የአረጋውያንና የጡረተኞች ምድር አድርጓታል። ይህ ደግሞ የአምራች ኃይል እጥረት እንዲገጥማት አድርጓል። ይህን ክፍተት ለመሙላት አገዛዙ የወሊድ መጠንን ለማበረታታት የተቀናጀ ርብርብ እያደረገ ቢሆንም በአጭር ጊዜ ውስጥ ውጤት የሚያመጣ አይመስልም ይላሉ ኢኮኖሚውን በቅርብ የሚከታተሉ ተንታኞች። ሰሞኑን የአሜሪካው የውጭ ግንኙነት ምክር ቤት ተመራማሪና የ Sovereign Funds: How the Communist Party of China Finances Its Global Ambitions መጽሐፍ ደራሲ ዞንጊዋን ዞኢሊዩ የቻይና ኢኮኖሚ ቅርቃር ውስጥ ነው ይሉናል። እንደ አውሮፓውያኑ አቆጣጠር በ2022 መገባደጃ ላይ ቻይና ከኮቪድ ሙሉ ለሙሉ ነፃ የመሆን ወይም zero COVID ፖሊሲዋን እርግፍ ማድረጓን ስታውጅ የቻይና ኢኮኖሚያዊ እድገት ያንሰራራል ብለው ገምተው ነበር። በኮቪድ-19 ወረርሽኝ ሳቢያ ለዓመታት ጥርቅም ተደርጎ ከውስጥ ተዘግቶበት የነበረው የዓለማችን ሁለተኛው ኢኮኖሚ ሲከፋፈት ፈጥኖ ይነቃቃል ተብሎ ተጠብቆ የነበር ቢሆንም እየሆነ ያለው ግን ከዚህ በተቃራኒው ነው። ኢኮኖሚው ከማገገም ይልቅ ባለበት መርገጥና መንሸራተት ጀመረ። ኢኮኖሚውን ያስፈነጥራሉ ተብለው ተጠብቀው የነበሩት እንደ ሪል ስቴት ያሉ ዘርፎች ማሽቆልቆሉን ተያያዙት። ጥቅል የአገር ውስጥ ምርት GDP እድገት መንቀራፈፍ፣ የሸማች የሸመታ ፍላጎት ማጣት፣ ከምዕራባውያን ጋር የገባችበት እሰጥ አገባ መባባስ፣ የሪል ስቴት ዋጋ መርከስ ትላልቅ ኩባንያዎችን ለኪሳራ መዳረጉ የቻይናን እድገት አቀዛቅዞታል። ለበርካታ አስርት ዓመታት ባለ ሁለት አሃዝ ተከታታይ እድገት እንዳላስመዘገበች አሁን በ5% እንኳን ለማደግ ተቸግራለች። ለተከታታይ ዓመታት የሪል ስቴት ኢኮኖሚው ከገባበት ቀውስ መውጣት አለመቻሉ፣ የአረጋውያንና የተጧሪ አገር መሆኗ፣ ኢኮኖሚዋ በፕሬዝዳንት ዢ ጂንፒንግ መዳፍ ስር መውደቁና በኮቪድ-19 ወረርሽኝ ወቅት ኢኮኖሚዋን ሙሉ በሙሉ ጥርቅም አድርጋ መዝጋቷ ኢኮኖሚዋን አሽመድምዶታል ይለናል Foreign Affairs። ሌላው ለዛሬ ኢኮኖሚያዊ ቀውስ የዳረጋት ትከተለው የነበረው የኢኮኖሚ ፖሊሲ ከምንም በላይ ኢንዱስትሪው ላይ ያተኮረ መሆኑ ኢኮኖሚያዊ መዋቅሯን ከማጉበጡ ባሻገር ዕዳ በዕዳ አድርጓታል ይሉናል ዞንጊዋን ዞኢሊዩ። በአጭሩ ይላሉ ጸሐፊው፣ ቻይና የምታመርተው ገበያው ከሚፈልገው በላይ ነው። በዚህ የተነሳም ዋጋ ሲወርድ ዕዳን መመለስ ፈተና ስለሚሆን ፋብሪካዎች መዘጋትና ሰራተኛ ወደ መበተን ይገባሉ። ይሄ ደግሞ ለአጠቃላይ ኢኮኖሚያዊ መቀዛቀዝ ዳርጓታል። ከ2010 ዓ.ም ወዲህ ርካሽ የቻይና ኢንዱስትሪ ውጤት የዓለም ገበያን በማጥለቅለቁ ለዓለም ሳይቀር ስጋት እየሆነ ነው ይሉናል ጸሐፊው። በአብነትም ባለፈው ዓመት በወርሃ ታህሳስ የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮንደር ሌን ርካሽ የሆነው የቻይና ምርት ቀጣይነት የሌለው የንግድ ጉድለት ከመፍጠሩ ባሻገር ገበያውን በማጥለቅለቁ ሌሎች ሀገራትን ከገበያ እያስወጣ ነው ሲሉ ይከሳሉ። የአሜሪካ የገንዘብ ሚኒስትር፣ እነሱ የ Treasury Secretary ይሏቸዋል፣ ጃኔት የለን ባለፈው ሚያዝያ እንዲሁ ቻይና ብረት፣ የኤሌክትሪክ ተሽከርካሪና ሌሎች ምርቶች ላይ ግዙፍ መዋለ ንዋይ በማፍሰሷ ኢኮኖሚያዊ መፈናቀልን እያስከተለ ከመሆኑ ባሻገር ከገበያው የተትረፈረፈ ሸቀጥ እያቀረበች ነው ሲሉ አምርረው ይተቻሉ። ቻይና ክሱን ደጋግማ ብታስተባብልም ሐቁ ግን ቻይና ዛሬም የዓለምን ገበያ እያጥለቀለቀች ነው። ለፖለቲካዊ ዓላማ ስትል ሸቀጦችን ከማምረቻ ዋጋቸው ባነሰ እየቸበቸበች ነው። ኮሚኒስት ፓርቲው ፋብሪካዎች ገበያው ከሚፈልገው በላይ እንዲያመርቱ ዛሬም ጫና ያደርጋል። ይህ በአጋጣሚ የተደረገ ሳይሆን የፓርቲው የረጅም ጊዜ የኢኮኖሚ ራዕዩ አካል ነው ይለናል Foreign Affairs መጽሔት። አሜሪካን ጨምሮ ምዕራባውያን ኢኮኖሚያቸውን ከቻይና የርካሽ ሸቀጥ ማራገፊያነት ለመከላከል አዳዲስ የንግድ ገደቦችን እየጣሉ ነው። ከዚህም በላይ ቻይናን ከዓለም አቀፍ ገበያው ለመነጠል ተቀናጅተው እየሰሩ ነው። ሆኖም ይህ ውሳኔያቸው የገዛ ኢኮኖሚያቸውን ሊጎዳ ይችላል ይሉናል ጸሐፊው ዞንጊዋን ዞኢ ሊዩ። ጸሐፊው በነገራችን ላይ ብለው ሰነድ ያገላብጣሉ። በነገራችን ላይ የቻይና ኢኮኖሚ መዋቅራዊ ችግር የሚጀምረው የቻይና እድገት አባት በመባል የሚታወቁት ዴንግ ዣኦፒንግ የስድስት ጊዜ የአምስት የአምስት ዓመት የኢኮኖሚ እቅዶችን በ1981 ዓ.ም ይፋ ካደረጉ ወዲህ ነው ይሉናል። ይህ ከ100 ገጾች በላይ የያዘ እቅድ ሙሉ በሙሉ ሊባል በሚችል ሁኔታ ስለ ቻይና ኢንዱስትሪ መስፋፋት፣ ስለ ዓለም አቀፍ ንግድን ማሳደግ፣ በቴክኖሎጂ ስለ መዘመን ያወሳል እንጂ ስለ ዜጎች ገቢ መጨመርና ስለ ፍጆታ ግን በአንዲት አጭር አንቀጽ ነው የሚዘለው። የኢኮኖሚ ብስራት የሚጀምረው ከዚህ ነው ይለናል መጽሔቱ። በዓለማችን ቴክኖሎጂው እየዘመነና እየረቀቀ ገበያው ከቀደመው ዘመን የተለወጠ ቢሆንም የቻይና ኢኮኖሚ እቅድ ግን ያው የተትረፈረፈ ምርት ማምረትና ገበያውን ማጥለቅለቅና መቆጣጠር ላይ ያተኮረ ነው። አሁን ስራ ላይ ያለው 14ተኛው የ5 ዓመት እቅድ ወይም የ2021 2025 ኢኮኖሚያዊ ፕላን እንኳ ያው የተትረፈረፈ ምርት ላይና የውጭ ገበያ ላይ የተንጠለጠለ ነው ይሉናል ጸሐፊው። የአገር ውስጥ ገበያውን የዘነጋና ትኩረት የነፈገ መሆኑ ለውጭ ገበያ ጥገኛ አድርጓታል። የውጭው ዓለም ደግሞ ቅድሚያ ለራሱ ኢንዱስትሪዎች ምርት መስጠት በመጀመሩ እንዲሁም በተለያዩ ኢኮኖሚያዊና ፖለቲካዊ ምክንያቶች ለቻይና ምርቶች ፍላጎት እየተቀዛቀዘ መምጣቱ ግዙፉ ኢኮኖሚ ለአደጋ ሊጋለጥ ችሏል። የቻይና የብረት ምርት ከጀርመን፣ ከጃፓንና ከአሜሪካ አጠቃላይ ምርት ይበልጣል። እንዲሁም የድንጋይ ከሰል፣ የአልሙኒየም፣ የሮቦት ግብዓቶች፣ የኤሌክትሪክ መኪና ባትሪ ምርቷ ከእነዚሁ አገራት ይበልጣል። የዓለማችን ገበያ ከሚፈልገው የ solar panel ከእጥፍ በላይ አምርታለች። ገበያ ግን የላትም። ከ27 እስከ 32% የቻይና መኪና አምራቾች ያለ ትርፍ ነው ሽያጭ የፈጸሙት። የምርት መትረፍረፍ ዋጋን እያረከሰው፣ የዋጋ ግሽበቱን ወደ ዜሮ እያወረደው፣ ዕዳ ጣራ እየነካ፣ የሸማቹ በራስ መተማመን እየቀነሰና ከሸመታ እየታቀበ ስለሆነ የሸቀጦች ዋጋ በከፍተኛ ሁኔታ እንዳይወርድ ወይም disinflation እንዳይከሰት ያሰጋል ይሉናል ጸሐፊው ዞንጊዋን ዞኢ ሊው። ከገበያው ፍላጎት በላይ ማምረቷ የዋጋ ግሽበቱን ወደ ዜሮ ከማውረዱ ባሻገር በተቃራኒው የዕዳ ክፍያ ምጣኔው ደግሞ በከፍተኛ ሁኔታ ጨምሯል። ይህ ክስተት ሸማቹ ከሸመታ እንዲቆጠብ ስለሚያደርግ አጠቃላይ ፍጆታ እንዲቀንስ በማስከተልም የሸቀጦች ዋጋ እንዲረክስ ያደርጋል። የቻይና የበታች ሹማምንት በኮሚኒስት ፓርቲው ከፍተኛ አመራር ሞገስ የሚያገኙት፣ የሚሸለሙትና የሚሾሙት በከተማቸው ወይም በክልላቸው የመንግስትን የኢንዱስትሪ ፖሊሲ አቅጣጫ የተከተለ ኢንቨስትመንት በእነሱ የብድር ዋስትና ሲያስፋፉ እንጂ አዋጭ ኢንቨስትመንትን በማድረግ ስላልሆነ ከገበያውና ከሸማቹ ፍላጎት በላይ ምርት ሊከማች ችሏል። ባለፋብሪካዎችና ኢንዱስትሪዎች ደግሞ ለምርቶቻቸው ገበያ ባለማግኘታቸው ዕዳቸውን መክፈል አልቻሉም። የአሜሪካው ዘ ዎል ስትሪት ጆርናል በሠራው የምርመራ ዘገባ የየአካባቢው አስተዳደሮች ዕዳ ከ7 እስከ 11 ትሪሊየን ዶላር ሲገመት ከዚህ ውስጥ 800 ቢሊዮን ዶላሩ የተበላሸ ብድር ነው ይለናል። በነገራችን ላይ የአካባቢው አስተዳደሮች ዕዳ የቻይና ጥቅል አገራዊ ምርት GDP ግማሽ ነው ማለት ይቻላል። የቻይና የአካባቢ አስተዳደሮች ከምዕራብ እስከ ምስራቅ፣ ከዢንጂያንግ እስከ ሻንጋይ፣ ከሰሜን እስከ ደቡብ፣ ሄሎንጂያንግ እስከ ሃይናን የኮሚኒስት ፓርቲውን የኢንዱስትሪ ፖሊሲ ለማስፈጸም እርስ በርስ ሲፎካከሩ ገበያውን በተመሳሳይ ምርት አጥለቅልቀውት አረፉ። አንድ አብነት እናንሳ ይላሉ የፎሪን አፌርስ ጸሐፊ ዞንጊዋን ዞኢሊው። ቻይና በየዓመቱ ዓለማችን ከሚያስፈልገው የ solar panel በእጥፍ ታመርታለች። የቻይና መንግሥት ምክር ቤት በ2010 ዓ.ም ላይ እስከ 2020 የፀሐይ ኃይል ወይም solar power የ GDP 15% ድርሻ ሊኖረው እንደሚገባ መመሪያ አወረደ። በ2 ዓመት ውስጥ ከአገሪቱ 34 ግዛቶች 31ዱ የፀሐይ ኃይል ግብዓት ምርት መናኸሪያ ሆኑ። 100 የግብዓት ማምረቻ ኢንዱስትሪ ፓርክ ገነቡ። ወዲያው ምርቱ ከአገር ውስጥ ገበያ ፍላጎት በላይ ሆነ። በመቀጠል የአውሮፓንና የአሜሪካን ገበያ ማጥለቅለቅ ጀመሩ። በ2013 ዓ.ም አሜሪካና አውሮፓ ከቻይና በሚገቡ የሶላር ፓናሎችና ሌሎች የፀሐይ ኃይል ማምረቻ ግብዓት ላይ ከፍተኛ ታሪፍ ጣሉ። ቻይናስ ምኗ ሞኝ ነው? ይህን ታሪፍ ለማምለጥ ምርቷን ወደ ካምቦዲያ፣ ማሌዥያ፣ ታይላንድ፣ ቪየትናምና ሌሎች ሀገራት አዛወረች። በነሐሴ 2023 የአሜሪካ ኮሜርስ ይህን የቻይና ሸፍጥ ደረሰበትና አስቆመው። የፎሪን አፌርስ ጸሐፊ ቀጥለዋል። ቻይና በ2025 ዓ.ም Made in China በሚለው ስትራቴጂዋ ከ2015 ዓ.ም ጀምሮ ለሮቦቲክስ ትኩረት መስጠት ጀመረች። ይህ ስትራቴጂዋ እውን እስኪሆን ከጃፓን በላይ የዓለማችንን የሮቦቲክስ ኢንዱስትሪ ሸማች ነበረች። ቆይቶም ቢሆን ስትራቴጂው መስራት ጀመረ። በ2017 ዓ.ም ከ800 በላይ የሮቦቲክስ ኩባንያዎች ሲመሰረቱ ከ40% በላይ የሚሆኑት የኢንዱስትሪ ሮቦቲኮችን የሚያመርቱ ነበሩ። ጥራት የሌላቸውና የረቀቁ ባይሆኑም ገበያውን ማጥለቅለቃቸው ግን አልቀረም። በሰው ሰራሽ አስተውሎት ወይም artificial intelligence ላይም ከፍላጎት በላይ እየቀረበ ያለው የተትረፈረፈ ምርት በአገሪቱ ኢኮኖሚ ላይ ተመሳሳይ ችግር እየደቀነ ይገኛል። ከ5 ዓመታት በፊት የቻይና መንግስት ለ AI ልዩ ትኩረት መስጠቱን አውጆ ወዲያው 20 የ AI የሙከራ ዞኖች እንዲመሰረቱ ትዕዛዝ አወረደ። በ2 ዓመት ውስጥ 17 የቻይና ከተሞች እነዚህን ዞኖች መሰረቱ። ቻይና አሁን ላይ በ AI ጉዳይ በዓለማችን ከአሜሪካ በመከተል ሁለተኛ ሀገር ናት። ሆኖም ከጥራት አኳያ ግን ብዙ ይቀራታል። ትኩረቷ ከጥራት ይልቅ ብዛት ላይ ያተኮረ ነውና ከባንክ ባገኙት ብድር ተመሳሳይ ምርት በብዛት ለዚያውም በፉክክር ያመርቱ ያመርቱና ገበያ ያጣሉ። ዕዳቸውን መክፈልም ይሳናቸዋል። መንግስት ግን አሁንም ባንኮች ስትራቴጂካዊ ለሆኑ እንደ AI፣ semiconductor፣ biotech ላሉ ምርምሮች ቅድሚያ እንዲሰጥ ያስገድዳል። በተለይ የቻይና ልማት ባንክ በግንቦት 2024 ዓ.ም ብቻ 38 ቢሊዮን ብድር የሰጠ ሲሆን የቻይና ሕዝብ ባንክ ደግሞ እንዲሁ ለተዘዋዋሪ ድጎማ 69 ቢሊዮን ዶላር ለባንኮች አከፋፍሏል። ይህ በሆነ በ2 ወር ውስጥ 421 የ smart manufacturing ተቋማት ተመሰረቱ። በተጨማሪም 10,000 ዲጂታል ቤተ ሙከራዎችና 4500 AI ላይ ያተኮሩ ኩባንያዎች ተቋቋሙ። ቻይና ገበያው ከሚፈልገው በላይ ማምረትን በእጄ ብላ መያዟ በአሜሪካና በምዕራባውያን ዘንድ ክፉኛ እያስተቻት ነው። ለዚህ ነው የፕሬዝዳንት ጆ ባይደን አማካሪ ላኤል ብሬናርድ የቻይና የተሳሳተ ኢኮኖሚ ፖሊሲ ማለትም በድጎማ እያመረተች በማምረቻ ዋጋ አንዳንድ ጊዜማ ከስራ መሸጧ የዓለምን ኢኮኖሚ ክፉኛ እየጎዳው ነው ያሉት። ባለፈው ሚያዝያ በጣሊያኗ ካፕሪ ተሰባስበው የነበሩ የ G7 ወይም የበለጸጉ አገራት ገበያ መጣሽ ያልሆነው የቻይና ኢንዱስትሪ ፖሊሲ የንግድ ውጥረትን እየፈጠረ ነው ብለው ከመክሰሳቸው ባሻገር ገደብና ታሪፍ እንዲጥሉ አስገድዷቸዋል። ይሁንና የቻይና መንግስት ይሁነኝ ብሎ በድጎማ ገበያው ከሚፈልገው በላይ የተትረፈረፈ ምርት ያመርታል የሚለውን ክስ አይቀበለውም። በቻይና ምርቶች ላይ ታሪፍና ገደብ ለመጣል በአሜሪካ የሚቀርብ መሰረተ ቢስ ክስ ነው ይለዋል። ይሁንና የአገሬው ፖሊሲ አውጪዎችና የኢኮኖሚ ተንታዮች በማስተባበያ አይቀበሉትም። ማ ካይ የቻይና ብሔራዊ የልማትና የሪፎርም ኮሚሽነር ብረትንና መኪናን ጨምሮ ሰባት ምርቶች ገበያው ከሚፈልገው በላይ በገፍ የተመረቱ መሆኑን አምነዋል። የቻይናን ተአምራዊ የኢኮኖሚ እድገት ያለ ፕሬዝዳንት ዴንግ ዣኦፒንግ ማሰብ ይከብዳልና እግረ መንገድ ትንሽ ልበል። በ1979 ዓ.ም የቻይናም የዓለምም ታሪክ ላይመለስ የተቀየረበት ዓመት ነው። ሶቪየት አፍጋኒስታንን በመውረር የቁልቁለት ጉዞዋን አህዱ ስትል ቻይና በምንጊዜም ባለውለታዋ ፕሬዝዳንት ዴንግ ዣኦፒንግ አማካይነት የኢኮኖሚ ማሻሻያን አወጀች። ከዚህ በኋላ በ30ና 40 ተከታታይ ዓመታት በተመዘገበ እድገት በመቶ ሚሊዮኖች የሚቆጠሩ ዜጎች ከድህነት አረንቋ ወጡ። ቻይናም ከአሜሪካ ቀጥላ ሁለተኛዋ ሀያል አገር ለመሆን በቃች። በጥቂት ዓመታት አንደኝነቱን ከአሜሪካ ትረከባለች ተብሎ ይጠበቃል። በሁለተኛው የዓለም ጦርነት አሜሪካ ከጃፓን ጋር ጦርነት ላይ ስለነበረች የጠላት የጠላት ወዳጄ ነው በሚል ስሌት የቻይና ወዳጅ ሆነች። የጸጥታው ምክር ቤት አባል እንድትሆን ደገፈቻት። ሆኖም ይህ ያልተቀደሰ ጋብቻ ብዙ አልዘለቀም። ኮሚኒስት ፓርቲው በ1949 ወደ ገዥነት ሲመጣ የሁለቱ ሀገራት እህል ውሃ አለቀ። ሆኖም ከማኦ ዜዱንግ ሞት በኋላ የሀገራቱ ግንኙነት እንደገና ታደሰ። ዴንግ ቻይና ከርዕዮተ ዓለም ይልቅ ለኢኮኖሚያዊ እድገት ቅድሚያ ትሰጣለች፣ ድመቷ ነጭ ትሁን ጥቁር፣ ዋናው ቁም ነገር አይጥ መያዟ ነው ሲሉ በዘመናዊ ቻይና ታሪክ ሲዘከር የሚኖር ንግግር አደረጉ። በሰው ልጆች ታሪክ ለመጀመሪያ ጊዜ የቻይና ኢኮኖሚ ለ30 ተከታታይ ዓመታት በየዓመቱ 9% እድገት አስመዝግቧል። በእነዚህ ዓመታት ከ400 ሚሊዮን በላይ፣ አንዳንድ ምንጮች 1 ቢሊዮን ያደርሱታል፣ ቻይናውያን ከከፋ የድህነት አረንቋ ወጥተዋል። የአብዛኛው ቻይናዊ ገቢ በ7 እጥፍ አድጓል። የዘ ኢኮኖሚስት ጸሐፊ ጄፍሪ ሳችስ በዓለም የእድገት ታሪክ ቻይና ያስመዘገበችውን ብልጽግና የሚስተካከል የለም ይለናል። ባለፉት ጥቂት ዓመታት በቻይና የተመዘገበው ፈጣን የኢኮኖሚ እድገት የሚታመን አይደለም። ለ30 ተከታታይ ዓመታት በየ8 ዓመቱ የአገሪቱ ኢኮኖሚ በእጥፍ አድጓል። በ2008 ዓ.ም ቻይና 200 የአየር ማቀዝቀዣዎችን ታመርት ነበር። በ2005 ዓ.ም ግን 48 ሚሊዮን air conditioner ኦችን አመረተች። ቻይና ዛሬ ላይ ይህን በአንድ ቀን ታመርተዋለች። የሳምንት ሰው ይበለን። ሻሎም አሜን።